ዜና እረፍት። በበጎ አድራጎት ስራው የሚታወቀው የኢትዮጵያ ቡና የልብ ደጋፊ ቴዎድሮስ አበባው አረፈም። ቴዎድሮስ በሕይወት እያለ ለብዙዎች ደራሽ እንደነበረም ይገለጻል። ደጋፊው ትናንት ምሽት በስለት ተወግቶ ሕይወቱ ማለፉም ነው የተገለጸው። የቀብር ስነ ስርዓቱም ነገ በቀራኒዮ ገብርኤል ቤተ ክርስቲያን እንደሚፈጸም ጓደኞቹ ገልጸዋል። የተለያዩ ክለቦችም ሀዘናቸውን እየገለጹ ይገኛሉ። ናሁ ስፖርት ከጓደኞቹ ጋር ቆይታ አድርጓል። ወደዛ እናልፋለን።
ፌስቡክ ምንም የማየት አጋጣሚ አልነበረኝም። ወደ ስራ እየወጣሁ ስልክ ተደወለልኝና ምንድን ነው ምናምን እውነት ነው ወይ ምናምን ሲሉኝ ለማጣራት ሞከርኩ። ጳውሎስ እንዳለ ነገሩኝ። እዛ ሄድኩኝ ማለት ነው። ያው ስሄድ እውነት ነው፣ ቴዲ ሞቷል። ዛሬ አየሁት ሞቱንም።
ክስተቱን እንደ ማንኛውም ሰው የሰማሁት በስልክ ነው። ቴዲ ጳውሎስ ሆስፒታል ተኝቷል ስባል ሌሊት ተነስቼ ሄድኩት። ጓደኛዬ ጓዴ ወድቆ አገኘሁት። ሙሽራውን ጓደኛዬ በሚያሽከረክረው ራይድ መኪና ውስጥ ሆኖ ገደሉት።
እዚህ ጋር ነው የተወጋው፣ ደረቱ አካባቢ ነው የተወጋው። በጣም ጥልቀት ያለው ውጊያ ነው የተወጋው። በአይናችን ያየነው አስክሬን ነው። ዝም ብለህ አስበው፣ አሁን አንተ ሹፌር ነው ታሽከረክረው እንደዚህ ነው፣ ሰው ልትያዝም ልትመታም ትችላለህ። እዚህ ጋር ዝም ብለህ አስበው፣ በር ተከፍቶ የተወጋ ሊሆን ይችላል ምናምን። አሁን የፖሊስን ስራ እንትን ልል አይደለም፣ እሱ የሚሰራው ነው። እዚህ ጋር ነው የተወጋው እና
ሁሉም ሰው እንደሚያውቀው ሀያት የምትባል የኢትዮጵያ ቡና ደጋፊ የኩላሊት በሽተኛ ሆና በ12 ቀን ውስጥ ነበረ የሕክምናዋ እንዲሟላለት ቀን ከሌሊት ሲደክም የነበር አብረን ማለት ነው። ጓዴ በደረቅ ሌሊት ልቡ ላይ ወቅተውት ልቡ ላይ ወድቆ ሞቶ አገኘሁት።
ለድሃ በሮጠ፣ ለድሃ በደከመ ሁሌና እንትናን እንርዳ፣ እንትናን እናሳክም፣ እንትናን እናግዝ ባለ የሚገባው።
ያው ጉዳዩ already አሁን መንግስት ያው ምርመራ ላይ ነው ያለው። ራይድ በሚሰሩ ሰዎች ራይድ እየሰራ ነበረ እና በዛ ነው ያው ሶስት ሰዎች ገብተው እንትና ጉዳት ያደረሱበት። ይሄ ነገር ደግሞ ያው ነግበኔ ነው ሁላችንም።
እንግዲህ ማለት ምን ትላለህ? አሁን መንግስት ስራ ስራ ምናምን አትልም። ይሄ እኮ መንገድ ስራልኝ አይደለም፣ ነዳጅ አጣን አይደለም፣ ምግብ አጣን፣ ልብስ ቀንሱ ዋጋ አይደለም እያልክ መኖር ልኑር ነው እኮ እያልን ያለ ነው አይደል? እንዴት ነው የመኖር ዋጋ የምናጣው? ሞት ከእንቅፋት ቀሏል። አሁን ከእንቅፋት ቀሏል። ሞት ዝም ብሎ ነው ሰው እየሞተ ያለው። አጋጣሚ ሆኖ ቴዲ ያው እንደዚህ አይነት ሰው ሆኖ ልናወራ በቃን እንጂ ሰው በየቀኑ ይሞታል። በየትም ቦታው ይሞታል። ትራንስፖርት ላይ አሁን ራይድ ሹፌር ነው፣ ራይድ ሹፌር ነው። ራይድ ሹፌሩንም ይሞታል፣ ተሳፋሪም ራይድ ይዞ ሄዶ ይሞታል ይባላል። ሞት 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 ነው። አሁን ሁሉ ነገር ሞት ሆነ። አሁን መኖር ቅንጦት ከሆነ ምንድን ነው ሊደረግ የሚችለው? የመኖር ዋስትና፣ ሰላም ገብቶ መውጣት ብርቅ ከሆነ ምን ይባላል?